الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ዑምደቱል አሕካም 10ኛው ሐዲስ ላይ እንጀምራለን። ያቆምነውም ባለፈው ስለ ውዱእ ያሰፈሯቸውን ሐዲሶች በመመልከት ላይ ያለን ነበር። ዛሬም ኢንሻአላህ ከዛው እንቀጥላለን። 10ኛው ሐዲስን ስናይ عن نعيم المجمر عن أبي هريرة፣ ከአቡ ሁረይራ ይዞ ኑዓይም رضي الله عنه عن النبي صلى الله عليه وسلم፣ አቡ ሁረይራ ከነቢዩ عليه الصلاة والسلام ይዞ أنه قال አሉ ነቢዩ عليه الصلاة والسلام إن أمتي የኔ ህዝቦች አሉ፣ የኔ ህዝቦች የኔ ተከታዮች يدعون ይጠራሉ يوم القيامة يوم القيامة ላይ እኮ ይጠራሉ አሉ። غرا محجلين። ጉራ ሲባል አስሉ ፈረስ ላይ ያለ ፈረስ ፊት ላይ ያለ ንጣትና ያው ነጭ ሲሆን ነው ጉራ የሚባለው። ተሕጂል የሚባለው ደግሞ እግር ላይና እጅ ላይ ያለው ንጣት ነጭ መሆን ነው። እና የውመል ቂያማ እዚህ ላይ ያው በውዱእ ምክንያት ፊታቸው ነጥቶ የሚያበራ ሆኖ እጃቸውና እግራቸውም እንደዚሁ ማለት ነው። ጉራን ፊታቸው ነጥቶ የሚያበራ ሆኖ ሙሐጀሊና እንደዚሁም እጃቸውና እግራቸው ሚን አታሪ ልውዱእ። ይሄ ደግሞ ምንድነው? ሚን አታሪ ልውዱእ ነው፣ ከውዱእ ምልክት የተነሳ ሆኖ። ፈመን እስተጣዐ የቻለ ሰው ሚንኩም ከእናንተ አን ዩጢለ ጉረተሁ ጉራውን ያኒ ፊቱ ላይ ያለውን ንጣት ማብራት የሚያስረዝም የፈለገ ሰው ማስረዘም የሚፈልግ ሰው ፈልየፍዓል ይህንን ይስራ አለ። እንግዲህ እዚህ ላይ የተጠቀሰችውን ፈመን እስተጣዐ ኢላ አኺር ልከላም ሙድረጅ ነው ይላሉ። ያኒ አቡ ሁረይራ የራሱ አስተያየትና አመለካከት ያንጸባረቀበት ነገር ነው እንጂ ራሱ ከነቢዩ ዓለይሂ ሰላቱ ወሰላም ይዞ ያወራው የሐዲሱ አካል አይደለም ይላሉ። ሙድረጅ ሲባል እንግዲህ ሐዲስ ውስጥ ለምሳሌ የሰሐቢዩ አስተያየት ሊሆን ይችላል፣ ተፍሲር ሊሆን ይችላል፣ የመሳሰሉ ነገሮች መጀመሪያ ላይ ሊመጣ ይችላል፣ መሀል ላይ ሊመጣ ይችላል፣ መጨረሻ ላይ ሊመጣ ይችላል። ይሄ ነገር ነው ሙድረጅ የሚባለው። እንግዲህ ይችን አካል የንግግሩ የመጨረሻ አካል ሙድረጅ ናት በማለት ዑለሞች ሁክም ሰጥተዋል። ከዚህም የተነሳ በርካታ ዑለሞች ከውዱእ ስፍራዎች ማለፍ ተገቢ እንዳልሆነ ይናገራሉ። አቡ ሁረይራ ማሳለፉ ያው ተገቢ እንደሆነ አቋሙን ግልጽ አድርጓል። የተለያዩ ቦታዎች ላይ ያንን የተከተሉ ዑለሞች አሉ። ሌሎቹ እነ ሼኹል እስላም ተይሚያ፣ ከዛም በኋላ ሌሎች በርካቶች ዑተይሚን፣ እነ ሼኹል አልባኒ የመሳሰሉ ታላላቅ ዑለሞች ደግሞ መጨመሩ ተገቢ እንዳልሆነ ያብራራሉ። ያ ምንድነው? ረሱል ዓለይሂ ሰላቱ ወሰላም ውዱእ ካደረጉ በኋላ የተሟላ ውዱእ ካደረጉ በኋላ ከዚህ የጨመረ ወይም የቀነሰ ብለው ያው አግባብ አለመሆኑን የገለጹበት ሐዲስ ስላለ ይሄ ሁሉ እዛ ውስጥ ይገባልና ተገቢ አይደለም ይላሉ። طيب ስንቀጥል ወፊ ለፍዝ ለሙስሊም ሙስሊም በዘገቡት ለፍዝ ቃል ላይ ደግሞ ረአይቱ አባ ሁረይረተ አቡ ሁረይራን ተመለከትኩኝ አለ። የተወደው ውዱእ ሲያደርግ ፈገሰለ ወጅሀሁ ፊቱን አጠበ፣ ወየደይህ ሁለት እጆቹን አጠበ፣ ሐታ ካደ የብልጉ መንኪበይን ትከሻው እስከ ለመድረስ እስከቀረበ ድረስ ማለት ነው። ትከሻው ለመድረስ እስከቀረበ ድረስ ወደ ላይ ከፍ አድርጎ አጠበ። ثم غسل رجليه ከዛም እግሮቹን አጠበ حتى رفع إلى الساقين ወደ ባቱ ከፍ እስካደረገ ድረስ። ثم قال ከዚያም አለ سمعت رسول الله صلى الله عليه وسلم የአላህ መልእክተኛ ሲሉ ሰምቻቸዋለሁኝ አለ። إن أمتي የኔ ህዝቦች የኔ ተከታዮች يدعون يوم القيامة يوم القيامة እኮ ይጠራሉ محجلين ያኒ እጅና እግራቸው ነጥቶ የሚያበራ ሆኖ من آثار الوضوء ከውዱእ ምልክት። فمن استطاع የቻለ منكم ከእናንተ أن يطيل غرته ጉራውን እኮ ማስረዘም የቻለ ሰው وتحجيله እንደዚሁም ተሕጂሉን ማስረዘም የቻለ ሰው فليفعل ይህንን ያድርግ አለ። ያው አቡ ሁረይራ እዚህም ላይ ግልጽ አድርጎታል በተግባሩ። ያ ምንድነው? እስከ መንኪብ ያኒ ትከሻ እስኪደርስ ድረስ ነው ከፍ ያደረገው። እንግዲህ አንድ ሐዲስ ላይ ሙስሊም በዘገቡት አንድ ሐዲስ ላይ አቡ ሁረይራ ውዱእ ካደረገ በኋላ ያኒ ግን እስከ ትከሻ ድረስ የሚለው ሳይሆን መለያያ ሚርፈቅ ያኒ ክንዱን ትንሽ ገባ አድርጎት ወደ ላይ ወደ ጡንቻው ማለት ነው። ገባ አድርጎ ካጠበ በኋላ ነብዩ አለይሂ ሰላቱ ወሰላም ይህንን ሲያደርጉ አይቻለሁ፣ እንዲህ ውዱእ ሲያደርጉ አይቻለሁ ብሎ የተናገረበት ሐዲስ አለ። እንግዲህ ይህንን ሐዲስ ይዘው አንዳንዶቹ ዑለሞች ወደ ላይ ማስረዘሙ ተገቢ ነው ብለው ይናገራሉ። እንደገናም ተገቢ ነው ብቻ ሳይሆን መርፉዕም ጭምር ነው። መርፉዕ ነው፣ ወደ ነብዩ አለይሂ ሰላቱ ወሰላም የደረሰ ተግባር ነው። ምክንያቱም አቡ ሁረይራ ከዚህ ከክርኑ ወደ ጡንቻው አስገብቶ አጥቧል። ያው አሳልፎ አጥቧል። ካጠበ በኋላም የነብዩ ስራ መሆኑን ተናግሯል ይላሉ። ነገር ግን ይህንን ሲመልሱ ሼኹል አልባኒና ሌሎችም ዑለሞች ይህንን ነገር ሲመልሱ አቡ ሁረይራ ይህንን ነገር የተናገረው ሚንከብ ድረስ ያኒ በጣም ከፍ አድርጎ እስከ ትከሻው ድረስ ካጠበ በኋላ አይደለም፣ ይሄ የነብዩ አለይሂ ሰላቱ ወሰላም ውዱእ ነው ብሎ ያብራራው። እንደዛ ብሎ የተናገረው ከሚርፈቅ ያኒ ከመለያያው ከዚህ ከክንዱ ትንሽ ወደ ጡንቻው ወደ ላይ ከፍ አድርጎ አስገብቶ ካጠበ በኋላ ነው የነብዩ አለይሂ ሰላቱ ወሰላም ውዱእ መሆኑን የተናገረው። ይሄ ደግሞ እኛም ብንሆን ኢንካር አናደርገውም፣ ትክክለኛ ነገር ነው ይላሉ። ምክንያቱም እርግጠኛ ለመሆን ሚርፈቅ ራሱ ያኒ መለያያው ራሱ ታጥቧል ብሎ እርግጠኛ ለመሆን ራሱ ትንሽ ገባ ቢል ችግር የለውምና ሱናም ነው። ነገር ግን እስከ ላይ ድረስ ማውጣቱ ግን መርፉዕ የሆነ ነገር የለውም። ያኒ ወደ ነብዩ አለይሂ ሰላቱ ወሰላም የደረሰ ሐዲስ የለምና ይሄ ነገር ተገቢ እንዳልሆነ ያብራራሉ። ይህንን መያዙ ትንሽ ጠንከር ያለ ይመስላል። ወላሁ ተዓላ አዕለም። وفي لفظ لمسلم ሙስሊም በዘገቡት ቃል سمعت خليلي የኔን ወዳጅ እኮ ሰምቻቸዋለሁኝ አለ ሰለላሁ ዐለይሂ ወሰለም የቁል ሲሉ ሰምቻቸዋለሁኝ አሉ። እንግዲህ ረሱል ዐለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ኸሊል በጣም ቅርብ ወዳጅ አድርጎ ይዞኛልና ሌሎችን ወዳጅ አድርጌ አልይዝም ብለዋል። ኸሊል ያኒ ከሐቢብ ከሚለው በጣም የቀረበ በጣም ትልቅ ወዳጅ ማለት ነው። እዚህ ላይም የከለከሉት ነብዩ አለይሂ ሰላቱ ወሰላም ሌላ ሰው ኸሊል አድርጎ እንዳይዛቸው ሳይሆን እሳቸው ኸሊል አድርገው እንደማይይዙ ነውና ሌላ ግን ኸሊል ሊላቸው ይይዛል ይችላል ይገባልም። አቡ ሁረይራም እንደዛው ነው። ኸሊሊ በጣም ወዳጅ የሆኑ የአላህ መልእክተኛ ብለውኛል አለ። ተብሎ الحلية ጌጡ ትደርሳለች እኮ من المؤمن ከሙእሚን حيث يبلغ الوضوء ውዱኡ እስከሚደርስበት ድረስ ማለት ነው። ያኒ ውዱእ የሚደርስበት ውዱእ የነካው አካል ሁሉ ጌጡ እዛ ድረስ ይደርሳል፣ ያበራል፣ ይነጣል ማለት ነው። ቀጥሎ እንግዲህ ሌላ ውዱእን ከጨረሱ በኋላ ወደ ሌላ ባብ ተሸጋግረዋል። ያ ምንድነው? باب دخول الخلاء والاستطابة ሽንት ቤት ስለ መግባትና ኢስቲጣባ ያኒ እስቲንጃ ማድረግ። ከዚህ በፊት የገለጽን ይመስለኛል። ኢስቲጣባና እስቲንጃ የሚባለው ነገር ውሃን ወይም ደግሞ ድንጋይን የመሳሰሉ ነገሮች በመጠቀም የሽንትና የሰገራ ቦታዎችን ማጥራት ሲሆን እስትጅማር ሲባል ግን ድንጋይ መጠቀም ነው። ድንጋይ መጠቀም ነው። ያው እዛ ውስጥ የመሳሰሉ ነገሮችን ያስገባሉ። ያኒ እንደሚቻል ወረቀት የመሳሰሉ ሶፍት የመሳሰሉ ነገሮች። عن أنس بن مالك رضي الله عنه أنس بن مالك وزقبوا دمو أن النبي صلى الله عليه وسلم يا النبي كان إذا دخل የገቡ ጊዜ ነብዩ አለይሂ ሰላቱ ወሰላም ቃለ ሽንት ቤት የገቡ ጊዜ ማለት ነው። ያኔ የገቡ ጊዜ ሲባል ሊገቡ በፈለጉ ጊዜ ሊገቡ ሲሉ ማለት ነው እንጂ ከገቡ በኋላ ውስጥ ለማለት አይደለም ይላሉ ዑለሞቹ። اللهم ጌታዬ ሆይ إني እኔ أعوذ بك ባንተ እጠበቃለሁኝ من الخبث والخبائث። እዚህ ላይ ፈስረውታል ኹቡትና ኸባኢት የሚለውን الخبث خبث جمع خبيث፣ خبيث ለሚለው ብዙ ነው። خبيث ለሚለው ብዙ ነው። والخبائث خبائث የሚለው ደግሞ جمع خبيثة፣ خبيثة ለሚለው جمع ብዙ ነው። استعاذ من ذكران الشياطين ይህ እንግዲህ መጠበቅ ነው። استعاذ أو استعاذة من ذكران الشياطين ከወንድ ሸይጣኖች መጠበቅ ነው። ወይም ተጠበቀ وإناثهم ከሴቶቹም ማለት ነው። يعني خبث ሲባል ከወንድ ሸይጣኖች በርካታ ሸይጣኖች ማለት ነው። خبائث ሲባል ደግሞ ከሴቶቹ ለማለት ነው። ከዚህ እጠበቃለሁ ከነዚህ በአላህ Subhanahu Wa Ta'ala እጠበቃለሁኝ ብለው ይገባሉ ማለት ነው ወደ ሽንት ቤት። الحديث الثاني عشر 12ኛው ሐዲስ ላይ አቡ አዩብ አልአንሳሪ በዘገቡት ሐዲስ ላይ አቡ አዩብ አልአንሳሪ በዘገቡት ሐዲስ ላይ ደግሞ ስማቸው ኻሊድ ብን ዘይድ ይባላሉ። ኻሊድ ብን ዘይድ እግረ መንገድ የረሳሁት ነገር ያው አቡ ሁረይራ አብዱላህ እብን ሰኽር ይሏቸዋል፣ አብዱራህማን እብን ሰኽር ይሏቸዋል። ሌሎቹም ትንሽ ሰፋ ያለ ኺላፍ አለ እሳቸው ላይ። አብዱራህማን እብን ሰኽር የሚባለው በሰፊው ይታወቃል። በእርግጥ ሌሎችም አሉ። ግን አቡ አዩብ አልአንሳሪ ግን ኻሊድ ብን ዘይድ ይባላሉ። قال قال رسول الله صلى الله عليه وسلم يا الله መልእክተኛ ብለዋል፣ إذا أتيتم الغائط غائط يعني የሰገራ የሽንት ቦታዎችን يعني ወደ ሽንት መጸዳጃ ስፍራዎች በገባችሁ ጊዜ فلا تستقبلوا القبلة ወደ ቂብላ አትቅጣጩ፣ بغائط ولا بول በሽንትም በሰገራም ወደ ቂብላ አትቅጣጩ። ولا تستدبروها يعني ፊት ለፊት አትሁኑ ነው። ولا تستدبروها ደግሞ يعني استدبار አታድርጉ፣ በጀርባ አታድርጉት ነው። ولكن ነገር ግን شرقوا أو غربوا ወደ ምስራቅ ወይም ወደ ምዕራብ ዙሩ። ይሄ መዲናና አካባቢዋ እሷን በሚገጥመው ሁኔታ ላይ ያሉ ቦታዎችን የሚመለከት ነው የሚሆነው። قال أبو أيوب አቡ አዩብ አሉ ኻሊድ ብን ዘይድ فقدمنا الشام ሻም ገባን አሉ። እንግዲህ ሻም ከተከፈተች በኋላ ማለት ነው። فوجدنا አገኘን مراحيض ሽንት ቤቶችን አገኘን قد بنيت ተገንብታ نحو الكعبة በካዕባ አቅጣጫ ተገንብታ ተመለከትን። فننحرف عنها ከሷ እኮ ትንሽ ዞር እንላለን አሉ። ونستغفر الله عز وجل ከዛም አላህን ምህረትን እንጠይቃለን አሉ። እዚህ ላይ አንዳንድ ነገር ያብራራሉ። الغائط غائط ብሎ ማለት المطمئن من الأرض እንግዲህ አስሉ መሰረቱ غائط የሚባለው ምንድነው? ከመሬት እንደዚህ እየተረጋጋ መሬት ሜዳ የሆነ ነገር ማለት ነው። غائط ብሎ ማለት ነው። وكانوا ነበሩ እንግዲህ በዛ ዘመን ሰዎቹ ነበሩ ينتابونه يعني يقصدونه ያስቡት ነበረ ይፈልጉት ነበረ لقضاء الحاجة ጉዳያቸውን ለመፈጸም ሽንት ሰገራ። فكنوا به عن نفس الحدث ልክ نفس الحدث يعني በሱ አሸመሩበት يعني በግልጽ ሳይሆን አዙረው ተናገሩበት። عن نفس الحدث ልክ በሐደሱ ማለት ነው። يعني ከዛ ወስደው ከመሬቱ ወደ ሰገራ ወስደው ወደ ሰገራ ተጠቀሙበት ማለት ነው። አስሉ ግን ለመሬቱ ነበረ። መጨረሻ ላይ ግን ወስደው ምን አደረጉት? ለሰገራ ተጠቀሙበት፣ ሰገራ ለሚለው ነገር ተጠቀሙበት ማለት ነው። والمراحيض መራሒድ የሚባለው ደግሞ جمع مرحاض፣ مرحاض ለሚለው ብዜት ነው ብዙ። وهو ደግሞ እሱ المغتسل የሚታጠቡበት ስፍራ ነው። قد كنوا به አሁንም يعني አሸመሩበት يعني በዙር አዙረው ተናገሩበት። أيضا እንደዚሁ عن موضع التخلي يعني የመጸዳጃ ስፍራ ለሚለው ነገር አዙረው ተጠቀሙበት። መጀመሪያ ግን የመታጠቢያ ስፍራ ነው የነበረው ሚርሃብ የሚለው ማለት ነው። ኋላ ለሽንት ለሰገራ የሚጠቀሙባቸው ስፍራዎች ለሱ አደረጉት ማለት ነው። እዚህ ላይ እንግዲህ ከፊል ዑለሞች ለሽንት ለሰገራ መቅጣጨት ፊት ለፊትም ሆነ በጀርባ ወደ ካዕባ መዞር አይቻልም አሉ። ይሄ ደግሞ ቢገነባም ባይገነባም ያኒ የተገነባ ስፍራ ላይም ቢሆን ያልተገነባ ሜዳ ላይም ቢሆን አይቻልም ይላሉ።
ከነሱ ውስጥ አቡ አዩብ አልአንሳሪ ሐዲሱን የዘገቡት አንዱ ናቸው። ሌሎቹ ዑለሞች ደግሞ ከነ ኢብኑ ዑመር፣ አብዱላህ ብን ዑመር ጀምሮ የተገነባ ከሆነ ችግር የለውም ይላሉ። የተገነባ ውስጥ ወደ ቂብላ ቢቅጣጭ ያኒ ፊት ለፊት ቢሆን ወይ ደግሞ በጀርባ ሆኖ ጀርባውን ሰጥቶ ቢጠቀም ችግር የለውም፣ የተገነባ እስከሆነ ድረስ፣ የሚከልል የሚጋርድ ነገር እስካለ ድረስ በመካከል ችግር የለውም ይላሉ። አቡ አዩብ እንዳልነው የሄዱት ወዴት ነው? ቢገነባም ችግር አለበት ወደሚለው ነው ይሄ ሐዲስ ያመላክታል። ለምን እሳቸው እንግዲህ ተገንብተው አገኘን ቤቶች ነው ያሉት፣ እንግዲህ ለሽንት ለሰገራ የሆኑ ሽንት ቤቶች። ከዛም በኋላ ፈነንሐሪፉ ካሉ በኋላ ከሷ ከዞሩ በኋላ እንደገና እስትግፋር ያደርጋሉ። በእርግጥ ይህ እስትግፋር እንግዲህ መዞራቸው ራሱ ምን ያመላክታል? ቢገነባም አግባብ እንዳልሆነ፣ ጀርባን መስጠትም ያኒ ወደዛ መዞሩ አግባብ እንዳልሆነ ማመናቸውን ያሳያል። ለዚህም ይዞራሉ። ከዞሩ በኋላ ራሱ ይሄ መዞራቸው ለምንድን ነው የሚለው ነገር ላይ የዑለሞች ሁለት አስተያየት ይኖራል። አንደኛው እስትግፋር የሚያደርጉት ለገነባው ሰው ነው፣ በአግባቡ ስላልገነባው እስትግፋር ይጠይቁለታል ይላሉ። ትንሽ ይሄኛው ራቅ ያለ ይመስላል። ሌሎቹ ደግሞ እስትግፋር የሚያደርጉት ለራሳቸው ነው። ምክንያቱም ሲዞሩ ጀርባቸውን ወደ ቂብላ ላለመስጠት በሚዞሩ ጊዜ ተገቢውን መዞር ላይዞሩ ስለሚችሉ ለዛ ነው ኢስቲግፋር የሚያደርጉት ይላሉ። ይሄኛው ቀረብ ያለ ይመስላል ኢንሻአላህ። ለማንኛውም ግን በጣም የተሻለ የሚሆነው የቀረበ የሚሆነው የተገነባ ነገር ቢኖርም አለመዞር ነው። ምንም ጥርጥር የለውም። ምክንያቱም ይሄኛው ለተቅዋ ያኒ በጣም የተሻለ እና የቀረበው ይሆናል። ለጥንቃቄ አህወጥ ነው። ለጥንቃቄ በጣም የቀረበው ይሆናል። ብቻ ግን ሌሎቹ ደግሞ ያው ግንባታ ካለበት ችግር የለውም ወደ ማለት ሄደዋል። 13ኛው ሐዲስ ላይ ስንገባ እዚህ ላይ ጨምሬ ማንሳት የምፈልገው ነገር ቢኖረኝ አንዳንድ ያው በየአካባቢው የተለያየ ነገር ይባላል። ለምሳሌ ወደ ጨረቃ ዞሮ ወደ ፀሐይ ዞሮ መሽናትና መጸዳዳት የመሳሰሉ ነገሮች እንዲህ አይነት ነገር ያመጣሉ፣ ክልክል ናቸው የሚሉ አንዳንድ ነገሮች ይናፈሳሉ። ነገር ግን እነዚህ አይነት ነገሮች መሰረት የሌላቸው ተራ ወሬዎች መሆናቸውን ዑለሞች ያብራራሉ። 13ኛው ሐዲስ ላይ እና ለዛሬ መጨረሻችን የምናደርገው ሐዲስ ላይ عن عبد الله بن عمر بن الخطاب رضي الله عنه በዘገበው ደግሞ رضي الله عنهما قال رقيت يوما على بيت حفصة እንግዲህ አንድ ቀን ወጣሁኝ አለ የሐፍሳ ቤት ላይ። فرأيت النبي صلى الله عليه وسلم ተመለከትኩኝ ነቢዩን عليه الصلاة والسلام يقضي حاجته ጉዳያቸውን ሲፈጽሙ ተመለከትኩኝ፣ يعني ሲጸዳዱ ተመለከትኩኝ አለ። مقبل الشام ወደ ሻም ፊት ለፊት የሆኑ ሆነው مستقبل الشام ወደ ሻም ፊት ለፊት የሆኑ ሆነው مستدبر الكعبة ለካዕባ ደግሞ ጀርባቸውን የሰጡ ሆነው። እንግዲህ የተከለከለው እስቲቅባሉም እስቲድባሩም ነው ሐዲሱ ላይ ማለት ነው። ያኛው ያሳለፍነው ሐዲስ ላይ እዚህ ላይ مستدبر الكعبة ይላል። ያኒ ጀርባቸውን ሰጥተው ለካዕባ። ይህንን ሐዲስ በመያዝ ከፊሎቹ የተገነባ ስለሆነ ችግር የለውም አሉ። የተገነባ ከሆነ ችግር የለውም ይላሉ። ሌሎቹ ደግሞ እስቲድባሩ እዚህ ላይ ይወጣል፣ ያኒ እስቲድባር በዚህ ሐዲስ ይቻላል ወደ ማለት እንሄዳለን ማለት ነው። እስቲቅባል ግን ፊት ለፊት መሆኑ ግን አይቻልም ወደ ማለት ይሄዳሉ። وفي رواية ሌላ ዘገባ ላይ مستقبل بيت المقدس የሚል አለ። ቤተል መቅዲስን ያኒ ፊት ለፊት ሆነው ማለት ነው። አልሙሂም እንዳልነው በጣም በእርግጥ የተሻለና የቀረበ የሚሆነው ምንድነው? የተገነባም ቦታ ላይ ቢሆን ያልተገነባ ሜዳ ላይም ቢሆን በተሻለ አቅም ወደ ቂብላ ዞሮ ወይ ፊት ለፊት ሆኖ ወይ ደግሞ ጀርባውን ሰጥቶ አለመጸዳዳት በጣም የቀረበው ነገር ሲሆን ነገር ግን እንዳሳለፍነው ከፊል አስተያየቶች ከዑለሞች ይኖራሉ። እነዛም የተገነባ ነገር ከሆነ ችግር የለውም ያሉ አሉ። አብዱላህ ብን ዑመርና ሌሎች በርካታ ዑለሞች። እንደገና ቢገነባም ባይገነባም ያው አይቻልም ያሉትን አይተናል። ሌሎቹ ደግሞ استدبار ይቻላል፣ ከዚህ ሐዲስ ይዘን መጨረሻ ላይ ያወሳነውን ሐዲስ ይዘን استدبار ይቻላል፣ ጀርባህን መስጠት፣ ነገር ግን ፊት ለፊት አይቻልም ያሉ አሉ። እነዚህን ነቢዩ عليه الصلاة والسلام ለምሳሌ مستدبر الكعبة ለካዕባ ጀርባቸውን ሰጥተው ሲጸዳዱ አይቻለሁ የሚሉትን ንግግሮች አንዳንድ ዑለሞች ምን ይላሉ? እነዚህ አይነት ነገሮች ብዙ احتمال ሊኖራቸው የሚችሉ ነገሮች ናቸው። የተለያዩ ምክንያቶች ሊኖሩ ይችላሉ ይሄንን ያደረጉበትና እኛ እንዲህ አይነት احتمال የተለያዩ ተፍሲሮች የተለያዩ ምክንያቶች ሊኖሯቸው የሚችሉ ነገሮችን ከመያዝ ይልቅ ግልጽ የሆኑ ክልከላዎችን ይዘን ሙሉ በሙሉ ሰሐራም ሜዳም ላይ ሆነ የተገነባ ነገር ላይ መዞር ጀርባ መስጠትም ሆነ ፊት ለፊት መሆን አይቻልም ማለቱ የተሻለ ነው ብለው ይናገራሉ። والله تعالى أعلم، وصلى اللهم على نبينا محمد وعلى آله وصحبه أجمعين،